ሰላም ለእናንተ ይሁን ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ዛሬ የቀይ ስር ሰላጣ ነው የምሰራው። የሚያስፈልገን ቀይ ስር ራሱ አለ፣ ኩዝበራ አለ። ኩዝበራ ወይ ባዕዶናስ ነው፣ ከሁለት አንዱ። አንድ ቀይ ሽንኩርት፣ አንድ ሎሚ እና እዚህ ጋር አንድ የሻሂ ማንኪያ ግማሽ ከሙን powder እና ትንሽ የቆንዶ በርበሬ እና ጨው። ጨው ያው ሁሉም ሰው እንደ የራሱ የሚመጥንበት ስላለው ማለት ነው። እና እዚህ ጋር ዘይዘቱን የወይራ ዘይት አለኝ። እንዴት እንደምንሰራው አሳያችኋለሁ። አንድ ስለ ቀይ ስር አንድ ነገር ልንገራችሁ። ይቅርታ ስልክ እየተደወለ ስለነበረ ነው። እና ቀይ ስር ከምትቀቅሉት فرن ውስጥ ብትከቱት የተሻለ ነው። ስትቀቅሉት ውስጡ ያለውን ለሰውነታችን ጠቃሚ የሆነውን ነገር በሙሉ በውሃ ይሄዳል። ግን فرن ስንከተው በ foil ጠቅልለን ወይ በ foil ጠቅልለን ወይ ደግሞ ዶሮ፣ አሳ ወይ ስጋ فرن የምንከትበት ኪስ አለ አይደል? ላሳያችሁ እስቲ። ይሄኛው ማለት ነው። በዚህኛው ታረጉትና ያው አቆጣጠሩ ታውቁታላችሁ ብዬ አስባለሁ። እዚህ ላይ እንደምታዩት ማለት ነው። ከዛ فرن ስትከቱት ትንሽዬ ከላይ በሳ ታረጉታላችሁ፣ ትንሽ አየር እንዲወጣ። አየር ትንሽ መውጫ ከሌለው ሊፈነዳ ስለሚችል ኪሱ ማለት ነው። እና እንደዛ ካረጋችሁት አንደኛ ቶሎ ይበስላል፣ ሁለተኛ ውስጡ ያለውን ምግብነቱ በውሃ አይሄድም። ይሄንን አሰራር ተጠቀሙበት። እኔ በዛ ነው የምጠቀመው። በቃ ጣዕሙን በውሃ አይሄድም። ለሰውነታችን አስፈላጊው ነገሩ በውሃ አይሄድም። እንደገና ደግሞ ቡታጋዝ ላይ ሲሆን ብዙ ሰዓት ይቆያል። ግን እንደዚህ አሽጋችሁ فرن ውስጥ ስትከቱት ወይ ደግሞ በ foil ጠቅልላችሁ فرن ውስጥ ስትከቱት ቶሎ ነው የሚበስለው። فرن ውስጥ ስትከቱት ከስር ከ foil ኡም ስር ሆነ ከኪሱ ከዚህኛው ኪስ ስር በሰርቪስ ውሃ አርጋችሁ ከዛ ይሄንን ከላይ አርጋችሁት فرن ውስጥ ብትከቱት ቶሎ ነው የሚበስለው፣ ቶሎ ይበስላል። እና ይሄንን አሰራር ተጠቀሙበት እላችኋለሁ። እስቲ ከትፌ እመለሳለሁ። ወደፊት ካሜራ የሚቀርጸን ስፖንሰር ስናገኝ እዛኔ በደንብ እየከተፍን እንወጣለን። እና ያው እናንተ ካሳደጋችሁኝ ወደፊት ትልቅ ደረጃ ደርሳለሁ እላለሁ። ውድ ቤተሰቦቼ ስለምትከታተሉኝ አመሰግናለሁ። አሁን ከትፌ ጨርሻለሁ። የሚቀሩን ግብአቶች እናስገባለን። ይኸው በዚህ መልኩ ከትፌ ያለው በጣም ትልልቅም አይደለም ትንንሽም አይደለም፣ መካከለኛ ነው። ኩዝበራው ይኸው በዚህ መልኩ ነው የተከተፈው። ሽንኩርት ድምጼ ያው ልጆች በደንብ አይሰማም እያሉኝ ነው። በተፈጥሮ ድምጼ ዝቅተኛ ነው፣ ለዛ ነው። ምናልባት ወደፊት ከተስተካከለ ይስተካከላል። እና አሁን እስቲ እንትኑን እንስራ። በዚህ መልኩ ተዋህደዋል። አንድ ላይ እናደርገዋለን።
ምርጥ ሰላጣ፣ ምርጥ ሰላጣ። በተለይ ደም ማነስ ያለባችሁ ልጆች ይሄንን ትሰሩና በየቀኑ መስራቱ ሊደብራችሁ ይችላል። ግን እንደዚህ ሰርታችሁት ራሱ ፍሪጅ ብታስቀምጡት ለአንድ ለሁለት ቀን ይሆናችኋል። እያወጣችሁት ውጪ ታስቀምጡታላችሁ ለተወሰነ ሰዓት፣ ቅዝቃዜ ሲለቅ ትበሉታላችሁ። ያው ለጤንነታችሁ ጥሩ ነው። ፎቅና ምድር ለምትሰሩ አሪፍ ነው። ሞክሩት፣ ትወዱታላችሁ። እና like ኣችሁ፣ share ኣችሁ፣ comment ኣችሁ ለእኔ ይጠቅመኛልና ውድ ቤተሰቦቼ በትህትና በፍቅር እለምናችኋለሁ። ቤተሰብ አድርጉኝ። ቤተሰብ ያላደረጋችሁኝ ቤተሰብ የሆኑ አመሰግናለሁ። መልካም ቆይታ ይሁንላችሁ።